ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ እንደምን አላችሁ? ዛሬ በድንቃ ድንቅ ፕሮግራማችን አምስት አስገራሚ የሰውነት ተፈጥሮ ያላቸውን ሰዎች ይዤላችሁ ቀርቤያለሁ። በፕሮግራማችን ላይ ያላችሁን አስተያየት comment በማድረግ እንዲሁም ፕሮግራማችን ከተመቻችሁ like፣ ለወዳጆ ለማጋራት share፣ ለቻናላችን አዲስ የሆናችሁ ደግሞ subscribe በማድረግ የደወሏ ምልክት በመጫን ቤተሰብ ይሁኑ። አንደኛ፣ ሀርነም ኮር፣ ባለጺሟ ሴት። ሀርነም ኮር ህንዳዊ እንግሊዛዊቷ ሞዴል ከ16 ዓመት ዕድሜዋ ጀምሮ በፊቷ ላይ ጺም ማብቀል የጀመረ ሲሆን ጺም ማውጣት ከጀመረች ከ4 ዓመት በኋላ polycystic ovary syndrome የተባለ ሆርሞን በውስጧ መኖሩ ታውቋል። ሀርነም ኮር በራስ መተማመን አነቃቂ ንግግሮቿ በማህበራዊ ድረገጽ የምትታወቅ ሲሆን እንዲሁም ስለ ዕለት ተዕለት የህይወት ዘይቤዋ በዩቲዩብ ድረገጽ በመልቀቅ ብዙ ተከታዮችን ያገኘች እንስት ናት። ሀርነም ኮር በእንግሊዝ ለመጀመሪያ ጊዜ በጊነስ የዓለም ድንቃ ድንቅ መዝገብ እንደ አውሮፓውያን አቆጣጠር በ2017 ዓ.ም ትንሿ የዓለማችን ባለጺም ሴት ብሎ መዝግቧታል። ሁለተኛ፣ ትራን ቫን ሄ፣ ባለረጅሙ ፀጉር። የ73 ዓመት አዛውንት የሆነው የቪየትናም ሰው ትራን ቫን ሄይ በአጋጣሚ ነበር ቪየትናም የነበሩ ጎብኚዎች አግኝተውት በፀጉሩ ርዝመት የተገረሙት። ወዲያውኑም እነዚህ ጎብኚዎች አጭር ዶክመንተሪ ፊልም ሰርተው ለዓለም አሰራጩት። ትራን ቫን ሄይ ፀጉሩን ያሳደገበት ምክንያትን እንዲህ ይገልጸዋል። በ25 ዓመቱ ፀጉሩን ይቆረጥና በጠና ይታመማል። ከዛ ቅጽበት በኋላ ፀጉሩን ላለመቆረጥ ይወስናል። አሁን ፀጉሩን ከተቆረጠ ከ50 ዓመት በላይ ሆኖታል። የፀጉሩ ክብደት 23 ፓውንድ ሲመዝን የፀጉሩ ርዝመት ደግሞ 22 ጫማ ይረዝማል። ባለቤቱ ጋያንም ፀጉሩን መቆረጥ ካቆመ በኋላ ሙሉ ጤናው ተመልሷል በማለት ምስክርነቷን ሰጥታለች። ትራን ቫን ሄይ የዓለማችን ባለረጅሙ ፀጉር ተብሎ በዓለም ድንቃ ድንቅ መዝገብ ተመዝግቧል። ትራን ቫን ሄይ በ79 ዓመቱ ከዚህ ዓለም በሞት ተለይቷል። ሶስተኛ፣ ኤቨን ዱጋስ፣ ባለ አፍሮ ፀጉር ስታይሊስቷ። የአፍሮ ፀጉር style በአፍሪካ አሜሪካውያን ማህበረሰብ የተለመደ ቢሆንም የኤቨን ዱጋስ የፀጉር አሰራር ግን የተለየና የሁሉንም ሰው ትኩረት የሳበ ነበር። በአሜሪካ ሉዊዚያና ግዛት የምትኖረው ኤቨን ዱጋስ ፀጉሯን ለማስዋብ ምን እንደምትጠቀም ስታስረዳ እንዲህ ትላለች። ፀጉሬን በሻምፖ ከታጠብኩኝ በኋላ እስከ 5 የአየር ማቀዝቀዣ ወይም fan እጠቀማለሁ ትላለች። ትልቁ የአፍሮ ፀጉር style ባለቤት የሆነችው ኤቨን ዱጋስ የፀጉሯ ርዝመት 24 ሴንቲሜትር ሲሆን 157 ሴንቲሜትር በ157 ሴንቲሜትር ስፋት አለው። እንደ አውሮፓውያን አቆጣጠር February 2021 ዓ.ም በዓለም ድንቃድንቅ መዝገብ ላይ ባለትልቅ አፍሮ ፀጉር stylist በማለት መዝግቧታል። አራተኛ፣ ማክስዌል ዴ፣ እግሩን 157 ዲግሪ የሚያዞረው ታዳጊ።
የ14 ዓመቱ እንግሊዛዊ ታዳጊ ማክስዌል ዴይ ስለ እግሮቹ መዞር ሲናገር፣ "እኔ እግሬን ሳዞር ምንም አይነት ህመም አይሰማኝም፣ ለእኔ ይሄ ተፈጥሯዊ ነው" ብሏል። ይህንንም ለማድረግ ብዙ ጊዜ በተደጋጋሚ ይሞክር እንደነበረም ተናግሯል። ማክስዌል ዴይ እግሩን 157 ዲግሪ በማዞር በዓለም ድንቃድንቅ መዝገብ ላይ ተመዝግቧል። አምስተኛ፣ ዣንግ ሩንፋንግ፣ ባለቀንዳሟ አረጋዊ ሴት። ቻይናዊቷ አረጋዊ ሴት ዣንግ ቤተሰቦቻቸውና የአካባቢያቸውን ሰው አስደንግጠዋል። ግንባራቸው ላይ ከፍየል ጋር የሚመሳሰል ቀንድ አብቅለዋል። 2.4 ኢንች የሚረዝመው የዛንግ ቀንድ አሁን ደግሞ በሌላኛው በኩል ባለው የግንባራቸው ክፍል ሌላ ቀንድ ብቅ ማለት ጀምሯል። በዚህም የተነሳ ቤተሰቦቻቸውና የአካባቢው ሰው ግራ እንዲጋቡና እንዲጨነቁ አድርጓቸዋል። የፈንገስ በሽታ ሳይንቲስቶች እንደሚሉት ከሆነ ሴትዮዋ ኬራቲን የተባለ ፕሮቲን በውስጣቸው ስለተፈጠረ ነው ይላሉ። ይህ ኬራቲን የተባለው ፕሮቲን ፀጉሮቻችንና ጥፍሮቻችን ላይ ቀንድ ይፈጥራሉ። ነገር ግን በዛንግ ግንባር ላይ የበቀለው ቀንድ በጣም አስገራሚና ያልተለመደ ሂደት ነው። ይህን ያህል መጠን ያለው ቀንድ ሲፈጠር ማየቱ ያልተለመደ ነው። ነገር ግን እነዚህ የቆዳ ቀንዶች በቀዶ ጥገና ሊወገዱ ይችላሉ በማለት የሳይንስ ባለሙያዎቹ ይናገራሉ። የዓለም ድንቃድንቅ መዝገብም ባለቀንዳሙ አረጋዊ ሴት በማለት መዝግቧቸዋል።